በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዕለቱ ምስባክ መዝሙር 33 ቁጥር 7። ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። ጠዐሙ ወታእመሩ ከመ ኄር እግዚአብሔር። መዝሙረ ዳዊት 33 ቁጥር 7። የእግዚአብሔር መልአክ በሚፈሩት ዙሪያ ይሰፍራል ያድናቸውማል ይላል። ይህ ዕለት የመልአኩ ቅዱስ ሚካኤል ተራዳኢነትና እግዚአብሔር በመላእክቱ በኩል ለሰው ልጅ የሚያደርገው ቸርነት በስፋት የሚነገርበት ዕለት ነው። ሚካኤል ማለት እንደ እግዚአብሔር ማን ነው ማለት ነው። ቅዱስ ሚካኤል ሰይጣንን በመቃወም የእግዚአብሔርን ሕዝብ የሚጠብቅ የመላእክት አለቃ ነው። ዳንኤል 10:13፣ ይሁዳ ቁጥር 9። ነቢዩ ዳንኤል በችግር ውስጥ በነበረበት ጊዜ ለረዳታ የደረሰለት ቅዱስ ሚካኤል ስለነበር፣ ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ ሲል የቅዱስ ሚካኤልን ተራዳኢነት ይገልጣል። ሰይጣን የእስራኤልን ሕዝብ ለማሳት ኃይሉን አጠናክሮ በተነሳ ጊዜ ያን ሕዝብ ከሰይጣን ፈተና ለመታደግ ከእግዚአብሔር የተላከው ቅዱስ ሚካኤል ነው። ሰይጣን በቅዱስ ሚካኤል ድል ተነስቶ እንደወደቀ ቅዱስ መጽሐፍ ሲናገር፣ በሰማይ ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከዚያ ወዲያ በሰማይ ስፍራ አልተገኘላቸውም። ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ መላእክቱም ከእርሱ ጋር ተጣሉ ይላል ራእይ 12:7። እስራኤል ከግብፅ ሲወጡ ጠላት ስለበዛባቸው እግዚአብሔር የሕዝቡን ችግር ተመልክቶ በመንገድህ ይጠብቅህ ዘንድ ወደ አዘጋጀሁትም ስፍራ ያገባህ ዘንድ እነሆ እኔ በፊትህ መልአክን እሰዳለሁ ሲል ለሙሴ ቃል እንደገባለትና በኋላም በዚህ ቃል ኪዳን መሠረት የተላከው የእግዚአብሔር መልአክ በፊትና በኋላ እየሆነ ይመራቸውና ይጠብቃቸው እንደነበር ቅዱስ መጽሐፍ ይናገራል። ዘጸአት 14:19። በመሆኑም እስራኤል ከግብፅ ምድር ወጥተው አሁን ወደሚኖሩበት የተስፋ ምድር በሚያመሩበት ጊዜ መሪያቸውና ጠባቂያቸው የነበረው ያ መልአክ ቅዱስ ሚካኤል እንደሆነ ድርሳነ ሚካኤል ይናገራል። በቤተ ክርስቲያን ሊቃውንትም ይታመናል። በአሁኑ ጊዜም ቤተ ክርስቲያን ስለ መላእክት ተራዳኢነትና ጠባቂነት ለምእመናኖቿ የምታስተምረውም ይህን የቅዱስ መጽሐፍ ቃል አብነት በማድረግ ነው። በዚህ ትምህርት መግቢያ ላይ የተጠቀሰው የእግዚአብሔር መልአክ በሚፈሩት ዙሪያ ይሰፍራል ያድናቸውማል የሚለው ቃል የሚያመለክተውም የዚህን ትምህርት ትክክለኛነት ነው። መላእክት በዚህ ሁኔታ ሰውን የሚያገለግሉት በእግዚአብሔር ፈቃድና ትእዛዝ መሆኑ ግልጽ ነው። በትምህርቱ መግቢያ ላይ የተጠቀሰው እግዚአብሔር ቸር እንደሆነ ቅመሱ እወቁም የሚለው ቃል ጥልቅ መልእክት ያለው ነው።
እግዚአብሔር ብዙ ጊዜ ቸርነቱን የሚገልጠው በመላእክቱ ተራዳኢነት ለሰው ልጅ በሚፈጽመው የማዳን ተግባር ነው። እስራኤልም የእግዚአብሔርን ቸርነት ቀምሰው ያወቁት በጭንቀታቸው ጊዜ መልአኩን ልኮ በፈጸመላቸው የማዳን ተግባር ነው። የሰው ልጅ በዚህ ዓለም ላይ በሰላምና በጤና መኖር የሚችለው በእግዚአብሔር ቸርነት ነው። በመሆኑም የዘመኑ ሕዝብ ከእግዚአብሔር ቸርነትና ከመላእክት ተራዳኢነት ውጭ እንዳይሆን አካሄዱን ከእግዚአብሔር ጋር ማድረግ ይኖርበታል። ይህ ባለመሆኑ በአሁኑ ጊዜ በዓለም ላይ ብዙ ጎጂ ነገር እየተከሰተ ነው። ስለሆነም ዛሬም ቢሆን ያለ መላእክት ተራዳኢነት፣ ያለ መላእክት ጠባቂነት ሰው በራሱ ኃይል በራሱ አቅም የቆመበት ጊዜ የለምና በመላእክት ተራዳኢነት፣ በመላእክት አጋዥነት የሰው ልጅ ወደ መንግሥቱ ይገባ ዘንድ የእግዚአብሔር ቅዱስ ፈቃዱ ነው። አካሄዳችንን ከመላእክትና ከእግዚአብሔር እንድናደርግ ያስፈልጋል ማለት ነው። አምላካችን እግዚአብሔር አካሄዳችንን ከእሱ ጋር እንድናደርግ፣ ንስሐ እንድንገባ፣ ቅዱስ ሥጋውን ክቡር ደሙን እንድንቀበል በቸርነቱ እንዲረዳን ቅዱስ ፈቃዱ ይሁንልን። በሰማነው ቃል ይባርከን፣ ይቆየን።